ጤና ይስጥልኝ። ይህ የአእምሮ ሚዲያ ነው። የዕለቱን የቢዝነስ ዘገባ ይዤላችሁ ቀርቤያለሁ። የግብርና ሚኒስቴር የተፈልፈሉ የዶሮ ጫጩቶችና እንቁላል ላልተወሰነ ጊዜ ለገበያ እንዳይቀርብ ማገዱን ሪፖርተር አስነብቧል። ዶሮና እንቁላል ላይ እገዳው የተጣለው ምንነቱ ለጊዜው ያልታወቀ የዶሮ በሽታ በመገኘቱ እንደሆነ ሚኒስቴሩ ለዶሮ አርቢዎችና ላኪዎች በጻፈው ደብዳቤ አስታውቋል። የበሽታው ምንነት ታውቆ መፍትሄ እስኪገኝ ድረስ እንቁላልና የተፈለፈሉ ጫጩቶች ከውጭ ሀገርና ከክልሎች ወደ አዲስ አበባ እንዳይገቡና ከአዲስ አበባም ለውጭ ሀገር ገበያ እንዳይቀርቡ ሚኒስቴሩ አሳስቧል። በውሳኔው በዶሮ እርባታ ላይ የተሰማሩ ድርጅቶች ለከፍተኛ ኪሳራ እንደተዳረጉ ዘገባው ጨምሮ ጠቅሷል። የኢትዮጵያ አየር መንገድ የ Air Cargo Industry Customer Care Award 2022 ሽልማትን በተከታታይ ለሁለተኛ ጊዜ መቀዳጀቱን አዙራ ኢንተርናሽናል አስታወቀም። አየር መንገዱ ያገኘው ይህ ሽልማት በአየር ዕቃ ጭነት ኢንዱስትሪ የላቀ አፈጻጸምና ብቃትን መሰረት አድርጎ የሚሰጥ ሲሆን በ10 የተለያዩ ዘርፎች በተደረገ ውድድር የኢትዮጵያ አየር መንገድ በተጠቀሰው ዘርፍ ለማሸነፍ በቅቷል። በተያያዘ ዜና የኢትዮጵያ አየር መንገድ ከመጪው ሰኔ 25 ቀን ጀምሮ ወደ ቺናይ ህንድ በሳምንት የ3 ቀናት በረራ እንደሚጀምር ተገለጸ። በህንድ የተለያዩ ከተሞች ቀደም ሲል ጀምሮ 3 መዳረሻዎች ያሉት ሲሆን አዲስ ከሚጀምረው የቺናይ መስመር በተጨማሪ ወደ ዴሊህ፣ ሙምባይ እና ቤንጋሎር የሚበር መሆኑን ታውቋል። የኢትዮጵያ አየር መንገድ ወደ ህንድ ያለማቋረጥ መብረር ከጀመረ 50 ዓመታትን ማስቆጠሩ የሚዘነጋ አይደለም። በአሜሪካን ማሳቹሴትስ ክፍለ ግዛት አንድ የነዳጅ ማደያ ባለሀብት ከቀን ወደ ቀን እያሻቀበ በመጣው የነዳጅ ዋጋ ምክንያት በደንበኞቻቸው ላይ እየደረሰ ያለውን ጫና በመቃወም አገልግሎት መስጠት አቆሙም። ሚስተር ሬናልድ ግላድ የተባሉ እኚህ ባለሀብት ለ50 ዓመታት ያህል አገልግሎት ሲሰጡበት የነበረውን ማደያቸውን የዘጉት ደንበኞቻቸውን ለከፍተኛ ብዝበዛ ዳርጓል በማለት በነዳጅ ላይ የተደረገውን ይህን ጭማሪ በመቃወም የዚህ ዘረፋ ተባባሪ አልሆንም በማለት ማደያቸውን ዘግተዋል። በሕይወት ዘመኔ እንዲህ አይነት ዘረፋ አይቼ አላውቅም ያሉት እኚህ ባለሀብት የነዳጅ አከፋፋይ ኩባንያዎች ያለ አግባብ ደንበኞችን በመዝረፍ ሀብት ለማካበት ለሚያደርጉት ዘረፋ በፍጹም ተባባሪ ልሆን አልችልም ብለዋል። ይህን ጉዳይ በተመለከተ ጥያቄ የቀረበላቸው አንድ የኤክሰን ሞቢል የስራ ኃላፊ እንደተናገሩት የዋጋ ጭማሪው እየተከሰተ ያለው የዓለም የነዳጅ ድፍድፍ ዋጋ በመጨመሩ ምክንያት እንደሆነ ገልጸዋል። ይህ በእንዲህ እንዳለ የአሜሪካን ፕሬዚደንት ጆ ባይደን የአሜሪካ ነዳጅ አቅራቢ ኩባንያዎች በአስቸኳይ የዋጋ ማስተካከያ እንዲያደርጉ በዛሬው ዕለት ጥሪ አቀረቡ። ለነዳጅ ዋጋ መናር የሩሲያና የዩክሬን ጦርነት በከፊል ተጽዕኖ ማድረጉ ይታወቃል ያሉት ፕሬዚዳንቱ ይህን ተከትሎ በነዳጅ ላይ እየታየ ያለውን የዋጋ መናር ለማስተካከል ኩባንያዎች ከመንግስታቸው ጋር በመነጋገር የነዳጅ አቅርቦታቸውን እንዲጨምሩ ጠይቀዋል። ለዓለም የነዳጅ ዋጋ ንረት ዋና ተጠያቂ ያደረጉት የሩሲያውን ፕሬዝደንት ቭላዲሚር ፑቲንን ሲሆን አሜሪካውያን እየደረሰባቸው ያለውን የኑሮ ውድነት ጫና ለማቃለል አስተዳደራቸው ትኩረት ሰጥቶ እንደሚሰራ አስታውቀዋል። የሩሲያ ዩክሬንን መውረር ተከትሎ በሀገሪቷ ላይ በተጣለው ተከታታይ ማዕቀብ ምክንያት በሀገሪቷ ከነበሩት ሚሊዮነሮች መካከል 15,000 ያህሉ አገሪቷን ለቀው በመውጣት ላይ እንደሚገኙ ተገለጸ። ይህ ቁጥር ከሀገሪቷ ሚሊዮነሮች 15% ያህሉን እንደሚሸፍን ኢንሳይደር የተሰኘው ዓለም አቀፍ የዜና አውታር በዘገባው ላይ አመልክቷል። ይህ የባለ ሀብቶች አገር ጥሎ መውጣት ክስተት በ2019 ከተደረገው ጋር ተመሳሳይ ቢሆንም በቁጥር ደረጃ ግን ይህ የአሁኑ በ3 እጥፍ እንደሚበልጥ ተዘግቧል። በ2019 ሩሲያን ለቀው የወጡት የባለ ሀብቶች ቁጥር 5500 ብቻ እንደነበር ዘገባው ጨምሮ አስታውሷል። ካለፉት 10 ዓመታት ወዲህ የባለ ሀብቶች ስደት በተጠናከረ መልኩ መቀጠል ሀገሪቷ እየገባችበት ያለውን ኢኮኖሚያዊና ፖለቲካዊ ቀውስ ማመላከቻ መሆኑን የጠቀሰው ይሄው ዘገባ አብዛኞቹ ባለሀብቶች መዳረሻቸውን ዩናይትድ አረብ ኤሚሬትስ ማድረጋቸውን አክሎ ገልጿል። ዩናይትድ አረብ ኤሚሬትስ በያዝነው በ2022 እንደ አውሮፓውያን አቆጣጠር ከ4000 በላይ ሚሊዮነሮችን ወደ ሀገሯ በመሳብ ከዓለም ሀገራት የግንባር ቀደምትነት ስፍራን ለመያዝ ችላለች።
በኮቪድ-19 ወረርሽኝ ምክንያት ክፉኛ ተጎድቶ የነበረው የቻይና ኢኮኖሚ ከፍተኛ መነቃቃት እንዳሳየ የግንቦት ወር የምጣኔ ሀብት ዳሰሳ መረጃ አመለከተ። የሀገሪቱን አንድ የኢኮኖሚ ባለስልጣን ጠቅሶ ሮይተርስ እንደዘገበው ባልተጠበቀ ሁኔታ ባለፈው ጥር ወር ወደ 2.9% አሽቆልቁሎ የነበረው የቻይና ኢንዱስትሪ እድገት በግንቦት ወር የ0.7% እድገት ማስመዘገቡን አመልክቷል። የቻይና ብሔራዊ ስታቲስቲክስ ቢሮ የወጣው መረጃ እንዳሳየው በኮቪድ-19 የተመታው የሀገሪቱ ኢኮኖሚ ቀስ እያለ በማንሰራራት ላይ ይገኛል። ይህ መረጃ እንደሚያሳየው በአሁኑ ወቅት ከኮቪድ-19 እያገገመ የነበረው የዓለም ኢኮኖሚ ከየካቲት ወር መጨረሻ ጀምሮ የሩሲያ ዩክሬን መውረር ተከትሎ ክፉኛ እየተናጋ የመምጣቱ ሁኔታ በቻይና ኢኮኖሚ ላይ የሚያሳድረው አሉታዊ ተጽዕኖ ቀላል እንዳልሆነ ጨምሮ አመልክቷል። ከአፍሪካ በብዛት ነዳጅ በማምረት የቀዳሚውን ስፍራ ይዛ የነበረችው ናይጄሪያ መሪነቱን ለአንጎላ መልቀቋ ተሰማ። የኦፔክ ወርሃዊ ሪፖርት እንዳመለከተው በግንቦት ወር ናይጄሪያ በቀን ታመርት ከነበረው ነዳጅ 195,000 በርሜል ያህል ዝቅ ብሎ መገኘቱን ጠቅሷል። ባለፈው ጥር ወር 1.2 ሚሊዮን በርሜል ነዳጅ በቀን ታመርት የነበረችው ናይጄሪያ በግንቦት ወር ላይ አሽቆልቁሎ 1.02 ብቻ ማምረቷን ይሄው የኦፔክ ወርሃዊ ሪፖርት አመልክቷል። በአሁኑ ወቅት የመሪነቱን ስፍራ የያዘችው አንጎላ በግንቦት ወር 1.16 በርሜል በቀን በማምረት ለገበያ አቅርባለች። ይህም የነዳጅ መጠን ከአፍሪካ የቀዳሚነቱን ስፍራ እንድትይዝ አስችሏታል። የዕለቱ የቢዝነስ ዘገባ በዚሁ ተጠናቋል። መልካም ቀን።